ጤና ይስጥልን። ዝግጅቶቻችንን መከታተል ይችሉ ዘንድ subscribe የሚለውን button በመጫን የርዕዮት ቤተሰብ ይሁኑ። ርዕዮትን subscribe ያድርጉ። እናመሰግናለን።
መብታቸውን ለማስከበር ለምታደርገው እንትን ተብዬ አንዲት note ነገር ተልኮልኛል። ይሄን ደብዳቤ ክሊንተን ሰምቷል አልሰማም ብዬ ጠይቄያለሁ። በጎን ነው የተጻፈ። ማየት ትችላለህ። ሲኒማ የሚሰሩትን፣ ቲያትር የሚሰሩትን ሽማግሌ ከሆነ idiot አድርገው ነው የሚሰሩት። ሴትማ ከሆነች አሮጊት ናት ብለው ከሰሯት እባክህ እስቲ መንገዱን አሻግሬ ልጅ የምትል ነው የሚሰሩት። አንድ ትልቅ ጠላት ነው conquer ያደረኩት።
በመላ ዓለም ያላችሁ አድማጮቻችን ከኛ ጋር ለመሆን ስለወሰናችሁ እጅግ አድርገን እናመሰግናለን። በዛሬ ዝግጅታችን የምናቀርብላችሁ ከቀደመው ዝግጅታችን የቀጠለና በይሰንበት ያቆየነውን ነው። በቀደመው ሳምንት ከዶክተር ዳኛቸው አሰፋ ጋር ያደረግነውን ጨዋታ የመጀመሪያ ክፍል አሰማናችሁ። ዶክተር ዳኛቸው አሰፋ ህዳር 24 1944 ዓ.ም ተወለደ አዲስ አበባ። ገና የሀያዎቹን ደፍ ሳይረግጥ በ1960ዎቹ መጀመሪያ በተማሪዎች ተቃውሞና አመጽ ላይ ተሳተፈ። እስርም አገኘው። የወቅቱን የሐሳብ የንባብና የእውቀት እፍታ ተጋራ። ኋላ ግን በሀገሩ ብዙ መቆየት አልቻለም። በ1964 ዓ.ም ወደ አሜሪካ ተጓዘ። እዚያም በፍልስፍና ትምህርት ከመጀመሪያ እስከ ሶስተኛ ዲግሪ ድረስ ገፋ። በአብዛኛው በቦስተን ዩኒቨርሲቲ ካቶሊክ ኮሌጅ ለ34 ዓመታት ገደማም አሜሪካ ኖረ። ዶክተር ዳኛቸው አሰፋ ከህይወቱ ከንባቡና ከጠቅላላ ጉዞ ያገኘውን ሊያጋራን ፈቃዱ ሆነና ይኸው እዚሁ እኛ ዘንድ ነው። ርዕዮትን አድምጡና አትርፋችሁ ተዝናኑ። ጻፉ፣ ደውሉ። ህዳር 24 60ኛ ዓመትህን አከበርክ።
ያ ማን ነገረህ? አላከበርኩም። አከብራለሁ ብዬ ነበር። ይገርማል። ግን ልጄም ይመጣል ብዬ ነበር፣ አልመጣም። ያው 60 እንደ ሞላኝ ግን ለዓለም ነግሬያለሁ፣ ለዓለም ሕዝብ እኔ ጋር ምንም ቀልድ የለም፣ ወዲያ ወዲህ የለም። እድሜን ተናግሬያለሁ እና strong ጤናማ 60 በጣም ጥሩ ነው። ጊዜው ልክ ይሄዳል። አዎ።
60 መሙላት የሚደርበው ጸጋና የሚያመጣው ጉድለት።
አስተዋይ ነህ፣ ምንም ጉድለት የለውም። ይገርማል። እኔ በጣም አንደኛ 60 የሞላኝም አይመስለኝም። ምንም እንትን የለውም። ብዙ በአብዮቱም ሆነ በሁሉም በብዙ መልኩ ብዙ ብዙ ሰዎች ወጣቶች 30 ውስጥ፣ 20 ውስጥ፣ 40 ውስጥ ስለሞቱ 60 እኔ to some extent እድለኛ ነኝ እላለሁ። ይገባም እዚህ ደረጃ መደረሱና ከአሁን ወዲህ እኔ life ን enjoy እንዳረኩ ብዙ ነገር seriously አልወስድም። ለመሰል ብዙ ጣጣ ተራግፎልኛል። ልጅ መውለድ አለብኝ የምለው የለብኝ፣ ሚስት ማግባት አለብኝ የምለው የለብኝ፣ ንብረት አካብቼ ቤት መስራት አለብኝ የሚል የለብኝ። ጣጣ ማጣ የሌለው ሰው ታውቃለህ፣ በህይወትህ መጽሐፍ እያነበበ enjoy የሚያደርግ ሰው እኔ ነኝ ያለሁት።
አንድ ሰው interview ሳደርግ እኔ ስለ 43 ዓመቴ ነው፣ ግን ሀሳቤ 43 ዓመት የሞላው አይመስለኝም አለኝ። ሀሳብህ ስንት ዓመቱ ይመስልሃል?
እኔ ሀሳቤ እድሜን በደንብ reflect ያደርጋል ብዬ ነው። ምንም ጥርጥር የለውም። I do, I'm aware of my age። ገባህ የምልህ more mature አድርጌያለሁ። More እድሜ እየጨመረ ሲሄድ sharp እየሆንክ ነው የምትሄደው። በዚህ ሀገር ግን እድሜ እየጨመረ ሲሄድ አንጎል እያነሰ የሚሄድ ነው የሚል ባህል አላችሁ። የሚገርም ነው በጣም።
ማየት ትችላለህ። ሲኒማ የሚሰሩትን፣ ቲያትር የሚሰሩትን ሽማግሌ ከሆነ idiot አድርገው ነው የሚሰሩት። ሴትማ ከሆነች አሮጊት ናት ብለው ከሰሯት እባክህ እስቲ መንገዱን አሻግሬ ልጅ የምትል ነው የሚሰሩት።
በተለያየ ጊዜ የተለያዩ ሁኔታዎች አሉ። አሁን በጀግንነት አንጻር ሳይሆን እንድታወራን የምፈልገው እንደው ስትተርከው ቀለል የሚልህ የህይወት የጨለማ ክፍል አለ?
የጨለማ ክፍል፣ ጨለማ ክፍል መቼስ ሰውና ጨለማ የተያያዙ ናቸው። ስማ፣ እኔ ብዙ ነገር አይቻለሁ በራሴ ሳይሆን ያለፈው ጊዜ አንስተሃል። ታናሽ እህቴ ሞታለች በመኪና አደጋ። ወደዚህ ሀገር ስትመጣ she was a very courageous woman፣ በ27 ዓመቷ ነው። በቀይ ሽብር ጊዜ ነው የመጣችው ወደዚህ ልትመጣ ያሰበችው። So ጀርመን ትቆማለች። እዛ የተማሪ እንቅስቃሴ መሀል እዛው ነው ወደ አንድ ቦታ ሲሄዱ ለስብሰባ ነው መኪና የተገለበጠው። Now እሷ አንደኛ ዓመት ተማሪ ሆና እዚህ ያፈራቻቸው ጓደኞች ነበሩ ሴቶች። እነሱን ለማግኘት ብላ ነው ቀይ ሽብሩ ሲመጣ እነሱ ጋር መሆን አለብኝ ብላ መንገድ የቀረችው እልሃለሁ። ያ ጨለማ ነው ምልህ። አንድ ዓመት ተኩል የምትበልጣት በ27 ዓመቷ ስትሞት ያሳዝናል። ከዛም ደግሞ እንደዚሁ tragedies አሉ በቤት ውስጥ የሚመጡ አንድ አልፎ አልፎ ነው የምልህ። የእኛ ብቻ አይደለም ይሄ፣ የሁሉም ቤተሰብ እንደዚህ ያለ story አለ። የዛሬ 7-8 ዓመትም ወንድሜ ያው አስታምሜ ቀብሬ ያለው ቦስተን፣ ታናሽ ወንድሜ ነው። እሱም ትልቅ tragedy ነበር። እነኚህ ጨለማዎች ናቸው። የባለቤቴም እህት እንዲሁ እሷም እንዲሁ በልጅነቷ ነው የሞተችው። ልጇን አሁን እኛ ነን የምናሳድገው። እሱም tragedy ነበር። እንደዚህ አይነት ጨለማዎች ይኖራሉ። የሰው ልጅ existentially የተያያዘ ነው። Medieval ፈላስፋዎች ምን ይላሉ? Contingency of man፣ ሰው ከተሰባሪነቱ ጋር አብሮ የሚመጣ ሀዘን አለ ይላሉ። ግሪኮቹ ዘላለማዊ ደስታ አለ ይላሉ፣ happiness አለ ይላሉ። Medieval ፈላስፋዎች፣ Christian philosophers ግን no, no፣ ደስታማ ሊኖር አይችልም ሙሉ ለሙሉ፣ ምክንያቱም ተሰባሪነታችን ራሱ ሁል ጊዜ የእኛ ደስታ በሞትና በሀዘን punctuated የሆነ ነው ይላሉ። ደስ ሲለን ሁልጊዜ ሞት ይመጣና ይነግረናል፣ ይደቀናል፣ ተሰባሪነታችን ይላሉ። እኔ አይሸር የ medieval ፍልስፍናው ልክ ይመስለኛል። እና ይሄ ነው ያለው። ሌላ ግን ምንም ጨለማ እስከዚህ ድረስ የምልህ የለም። ነው እንደማንም ሰው ትናደዳለህ፣ ትደሰታለህ፣ ምን ትላለህ ነው ነገሩ።
ሲጋራ እንዴት አቆምክ?
ሲጋራ አንድ ትልቅ ጠላት ነው conquer ያደረኩት። እንዳንተ ግን ተዘጋጅቶ እኔን የጠየቀኝ ሰው የለም በዓለም ላይ። እኔ የሚገርመኝ ይሄ ነው። እኔ አያውቁኝም የሚጠይቁኝ ሰዎች ሁሉ፣ ኧረ 5 ዓመት nobody knows። ሲጋራ patch ከአሜሪካን ባለቤት ልካልኝ patch የሚሉት አለ። እዚህ ኒኮቲን ይሰጥሃል። በሱ እያደረኩ በ15 ቀን ነው ያቆምኩት። Almost 40 ዓመት ነው ያጨስኩት። አቁሜያለሁ ሲጋራ ነፃ።
እኔ እንደውም የሰማሁት እንግዲህ ከሲጋራ እግዚአብሔር ገላግሎኛል ብለህ እንዳልክ በዛው ጨርሶ ከሲጋራ ጋር እንደተቆራረጥክ ትምህርት ስታስተምር።
መገላገል ነው እኮ ይሄ። ትልቅ ባላንጣ ነው ያሸነፍኩት። ሳያቆመኝ አቆምኩት። ይሄ ቀላል ነገር እንዳይመስልህ። Bad። እና አሁን ሰባኪ ለመሆን አልፈልግም። እኔ የፈለገ ሰው ፊቴ ያጨሳል፣ እኔ ተቸገርኩ ብዬ አላውቅም። እና በጣም ይገርማል። ይህን አመት በሙሉ አንድ ቀን ጉንፋን ይዞኝ አያውቅም። ሲጋራ ካቆምኩ በኋላ በጣም ጤነኛ ነኝ እና ጥሩ ነው። እና ለወጣቱ አቁሙ እላለሁ። የሚሰማ የለም ግን ቢያቆሙ ጥሩ ነው።
እሺ፣ ሂላሪ ክሊንተን ደብዳቤ ጽፋልህ ነበር የሚባል ነገር ሰማሁ ዶክተር። ሂላሪ ክሊንተን።
Well, እኔ ይሄ መቼም ክሊንተን ደብዳቤ ምን መሰለ፣ አንድ የተወሰነ ሁለት ወጣት ልጆች ከዚህ graduate school ይሄዱ ነበር አሜሪካን ሀገር፣ የ women studies የሴቶች ጥናት ነው አይደለም የሚባለው። እና አንደኛዋ ከአንድ አስተማሪ ጋር ትንሽ ጭቅጭቅ ነበር። እንደው ነፍሱ ይማርና እሱም አሁን በህይወት የለም። Anyway፣ እና ልጆቹ እዛ ሄደው አወሯት እንዴት፣ ምክንያቱም ይሄ case ፕሮፌሰር አንድሪያስ ጋር ሁሉ የደረሰ case ነበር እና ስለ ሴቶች ሁኔታ ምናምን አንዳንድ የተንቀሳቀስኩት ጉዳይ ስለነበር ሄደው እዛ ለሳምንት ሄደው ነበር። ኮኔቲከት የሴቶች ኮንፈረንስ ነበርና አወሯት መሰለኝ። Thank you very much ለምታደርገው ሴቶችን ለማነቃቃትና መብታቸውን ለማስከበር ለምታደርገው እንትን ተብዬ አንዲት note ነገር ተልኮልኛል። ይሄን ደብዳቤ ክሊንተን ሰምቷል አልሰማም ብዬ ጠይቄያለሁ። በጎን ነው የተጻፈ፣ ስቀልድ ነው። እና formally ደርሶኝ ነው፣ I have it። እንትን ነው፣ ልጆቹ ያስደረጉት ነው፣ ይሄን appreciation ኣቸውን ለማሳየት እንጂ ከዚህ የዘለለም አይደለም። ግን I really appreciate እንዴት አድርገህ እንዳመጣው አላውቅም። በእውነት ዘንግቼው ነበር።
ወደ ሌላ ጉዳይ እንሻገር። ሐሰን አማኑን ብናነሳቸው በጣም ደስ ይለኛል። በጣም በብዙ መንገድ ግጥሞቻቸውን እንደምታነሳ ሰምቻለሁ እና ከግጥሞቻቸውም አንዳንድ እያነሳን ብንጨዋወት በጣም እወዳለሁ። እሱን አስከትሎ ማነሳውም አንድ ጥያቄ ያለኝ ስለ ኢትዮጵያና አፍሪካ ፍልስፍና።
Okay፣ እንደምታውቀው ሐሰን አማኑ ትልቅ bard ነው፣ ትልቅ ገጣሚና አዝማሪ ነው እና የነገስታቱ ዝም ብሎ አይደለም። በሐሰን አማኑ ደረጃ እንግዲህ ገጣሚ ስትሆን፣ ማነው አዝማሪ ስትሆን የታሪክ እንትንም ነህ፣ ዘጋቢ ነህ። ሐሰን አማኑ ታሪክ ይዘግባል፣ event ኦች ይዘግባል እና ግጥሙ ላይ ያንን ያስቀምጣል። አንዲት ነገር መሬት ጠብ አትልም። ለምሳሌ ዝክረ ነገር ላይ ማህተመ ስላሴ ሰበሰቡት አላ ያለ የአድዋን የሁሉንም ከነ ባልቻ ጀምሮ የገጠመው እሱ ነው። ግን ከዛ በፊት ግን የሚገርሙ የሚገርሙ ግጥሞች አሉት። Share ላድርግ፣ እኔ አባቴ ያጫወተኝ። መጀመሪያ የአፄ ዮሐንስ ጋር ነበር ሐሰን አማኑ፣ አይነ ስውር bard ነው፣ ትልቅ የተከበረ። ከዛ የንጉስ ሚካኤል ወሎዬ ስለሆነ፣ ከዛ አፄ ምኒልክ ናቸው ያስመጡት። እና አፄ ምኒልክ ማታ ማታ አንዳንዴ እንደዚህ banquet ሲኖር እሱ ይመጣል፣ ይደረድራል። እና እስቲ ስለ አፄ ዮሐንስ እንደው አንዳንድ ነገር በል ይለዋል። እና ምን አለ? ከናሽከሮቹ ሂዶ በኩራት መተማ ቀረ ጋሻና ጉልበት አለ። እና አፄ ምኒልክ ዞሩና እውነት ነው፣ እውነት ነው፣ በጣም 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 ጉልበተኛ ነበሩ ምናምን ተባለ። እና ያን የሆኑ ማታ ነው እስቲ ስለ ሸዋ ምናምን በል ሲሉ ባል ሐሰን አማኑ ምን አለ? እኔ እስከ ሸዋ ወንድ የለም ብዬ አጥናፍ አሰግድ መንገሻ ቡያ አለ። በዛን ጊዜ ሁለቱ ሄደው አንድ ጦርነት አሸንፈው መጥተው ነበር። አሁን ተናደዱ። እነ ራስ ተሰማ አሉ፣ ትልልቆቹ እነ ሀብቴ ያሉ፣ እንዲህ ነው ከሸዋ ወንድ የለም ብዬ የሚለው አዝማሪ አይነት ነገር ነው ሲሉ ጊዜ አፄ ምኒልክ ምን አሉ? ተው ታሰድቡኛላችሁ፣ ተው ተው አሉ። አረ እንዴ እንዴት ነው እንዲህ የሚለው ሲሉ እስቲ እንግዲህ ሐሰን ስጣቸው አሉ። ምን ብሎ ገጠመ? የሚገርም ነው ይሄኛው። እድሜ ከሰጠው ሰው ከዘገየ አለ የሸዋ ፈረስ እንደርታ ታየ አለ። እና አሁን እዚህ ሁላችሁ እናንተ እዚህ ቁጭ ብላችሁ እንደው የምትዘንጡት የእናንተ ፈረስ እንደርታ አይታይም ነበር፣ ዮሐንስ ስለሞተ ነው ሸዋ እንደርታ ትግራይ የገባው አይነት ነገር ነው ያላቸው። እና ሐሰን አማኑ በጣም የሚገርም የሚገርም አይነት ግጥሞች አሉት። እነኚህ የምናውቃቸው ነው ገበየው ቢሞት ተተካ ባልቻ አይነቶቹ ሁሉ እሱ የሱ ናቸው። እና ዋናው ነገር ምንድነው? ያኔ አዝማሪ ይተቻልም፣ critic አራጊ ነው፣ ታሪክ ይዘግባል፣ ሁሉ እውነተኛውን ነገር ያቀርባል። ገባህ ምልህ ሐሰን እንትናንም ይወዳቸው ነበር። የንግስት ማን ነው የ Queen ጣይቱን ወንድም ወሌን ትልቁ ወሌ ብጡልን እና አንድ ጦርነት ላይ ሶስት ደጃዝማቾች ሄዶ ላጣ አደረጋቸው ወሌና እሱ ዘጠኝ ደጃዝማች የጠመቀውን ወሌ አባ ነፍሶ ጠጣው ብቻውን አለ። እንዲህ እንዲህ አይነት ነው። የሚገርም ሰው፣ የሚገርም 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 ነው። I hope አሁን research እያደረጉ ነው ተማሪዎች አሉ፣ ማስተርስ ምናምን የሚሰሩ፣ እየተሰበሰበ ነው የሐሰን አማኑ ግጥሞች።
ብዙ የሚነሱት ሼክ ሁሴን ናቸው አይደል?
ሁሴን አየህ፣ ሁሴን is prophetic የሆነ tradition ውስጥ ያሉ ናቸው፣ ሱፊስቶች ናቸው እነሱ። ግን ሐሰን አየህ ስለ አዝማሪዎች ነው የሚነግርህ። እና በጣሊያን ጊዜ ሁለት ሴት አዝማሪዎች ታሪክ ነው የምነግርህ። በጣም interesting፣ አንድ ልጅ research አድርጎት ያነበብኩት ነው እዚህ ዩኒቨርሲቲ። አንዷ የጣሊያን መቶ አለቃ ትወዳለች። ወሎ የነበረው ጀነራል ትራኪያ የሚባል ነው። መቶ አለቃ ጎሪ ይባላል። ኮምቦልቻ ነው night club ኡ ያለው። ምን ትላለች? ከደሴ ሲነሳ ይሰማል ኮቴው፣ ውሃም እንዳይጠማው ይዞ በኮዳው፣ 100 ፍሩኖ ባኒ ይዞ በቦርሳው፣ ያለ 100 ሊሬ ሴትም የማይነካው የትራኪያን አሽከር ጎሪን ምን ላርገው ትላለች። ጎሪን የወደደችው መቶ አለቃ ነው፣ ግን አሽከር ነው ለሷ። ሌላው አዝማሪ የአርበኛ ናት። እና ወሎ ውስጥ ሌላም ቦታ ጣሊያኖቹን አርኩ ነበር የሚሏቸው። ለምን እንደሆነ አላውቅም። Need to find out። እኔስ የአርኩ ነገር በጣም ጨነቀኝ ትላለች እሷ። ይችኛዋ ደግሞ አብረው ነው የሚዘፍኑት። ተመልከት። ቀን አያስቀምጡኝ ሌት አያስተኙኝ፣ ቴኖንቼ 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 ሲሉኝ፣ አርኩን ለገንዘቡ ባንዳን ለጨዋታ፣ ያስካለ ማርያም ልጅ ይምጣ ማታ ማታ ትላለች። ተመልከት እንግዲህ ያስካለ ማርያም ልጅ ማን ናቸው? አበበ አረጋይ ናቸው። እና ሁለት እቺኛዋ ሁለተኛዋ ጠፋች እንደሚባለው ያው ነግረውባት አስረሽነዋታል። So ጣሊያን እየዞረ ብዙ አዝማሪዎች ገድሏል። ልንገርህ፣ ብዙ ብዙ ሺህ አዝማሪ ነው የጨረሰው፣ በሺህ የሚቆጠር። ለምን they became የ resistance ኡ እንትን ሆኑ፣ ቀስቃሾች ይሆናሉ እልሃለሁ። እና አሰን አማኑም was a great great፣ ልክ ግሪኮቹ bard እንደሚሏቸው እነ ሆሜር እነ ምናምን እንደሚሏቸው ትልቅ እንትን ነበር እልሃለሁ።
ሰላም ለጉብሌ ለሰናይ ደረቷ።
ጤና ይስጥልን።
ወስም በጡቷ።
ዝግጅቶቻችንን መከታተል ይችሉ ዘንድ subscribe የሚለውን button በመጫን የርዕዮት ቤተሰብ ይሁኑ። ርዕዮትን subscribe ያድርጉ።
ተርታ ላይ ሲጠጉ ይታያል መግደላ፣ ጡቷ የሚያህል የዱባ ዲቃላ፣ ወረደ ይሉኛል መተማ ነጋዴ፣ ቀረጡት እያሉ ምራዘነ ሆዴ፣ ቀረጡት እያሉኝ ምራዘነ ሆዴ።
እናመሰግናለን።
ፍርማውን ታጣ ያልቃውን ምልክት እንደ ልብህ ደምነው ባልቀረጡት፣ እንደው ባልቀረጡት። ከረጃ ጭራሮ ከፌቷ ፍም ሞልቶ ረሳት ብዬ ብል እምቢ አለችኝ ከቶ። ረሳት ብዬ ብል፣ ረሳት ብዬ ብል እምቢ አለችኝ ከቶ። ከተኛሁበት ምድር ያመጣሻል፣ የስ ምቀኝነት ያስመስልብሻል። እኔማ ጠጋሁሽ በህልሜ እየመጣሽ፣ ለአንቺ ብላኝ ምስጋና ውላጣሽ። ውልኝ ስሙልኝ የኔ ዶቄት ልም ነው፣ ተገረዳደፈ የሚለኝ ሰው ማን ነው? እንታሳታ ከዚህ ፊት እየደገምሽ ድንገት ምናምኑ እንዳይጠጋሽ። የረገኛ ቀለብ ምለጀም ገብስ ነው። ራሴን ሳም አድርገሽ ብትሰጪ ምን ነው? በሬው በሬው ሆኗል የሚሸጠው ከፍት፣ አሁን ሞት ይገኛል የላም አካላት፣ የላም አካላት። ጆዞ ብላ ሞራ ሄላል ደምሎ እንዴት ማራፌ ስም ተከንፈሩ አሁን። ምስጋናው ደግ ነው ለእልፍኝ የሚበጅ፣ እርጅና በፈረስ ደረሰበት እንጂ። ረጋዳሚቱ።
ጤና ይስጥልን። ዝግጅቶቻችንን መከታተል ይችሉ ዘንድ subscribe የሚለውን button በመጫን የርዕዮት ቤተሰብ ይሁኑ። ርዕዮትን subscribe ያድርጉ። እናመሰግናለን።
ወደ አፍሪካ philosophy ከመሄዳችን በፊት ወሎዬነትንና የሃይማኖት መቻቻልን በአንተ እይታ ብታሳየን በጣም ደስ ይለኛል። የሚገርም አይነት ስምረት፣ የሚገርም አይነት መዋሃድ እንዳለ ብዙ ሰው ይናገራል፣ ብዙ ሰው ያውቃል። ግን እንደው በተለየ መንገድ ታሳየን እንደሆነ ብዬ ነው።
Well፣ እኔ እንግዲህ ያው እዚሁ ነው ተወልጄ ያደግኩት። ለነገሩ ወሎን ግን በደንብ አውቀዋለሁ። ወሎ መቻቻል አለ። አንዳንድ ቦታ ላይ መቻቻሉን በሌላ ነገር ነው የሚያዩት። ለምሳሌ አልሐምዱሊላህ ታቦታችን በሰላም ገባ ይላል። At the same time ግን ፊታውራሪ አመዴ መጽሐፍ ላይ ታገኛለህ። ብዙዎቹ የወሎ ክርስቲያን ባላባቶች ሰደቃ ያወጣሉ፣ መውሊድን ያከብሩ ነበር። የእጁ አካባቢ ይሄ እነኝህን ወልዲያ በታች ያለው ደቡብ እንትኑ እንዳልከው ብዙ መቀራረብ። እኔ ራሴ ሳድግ እንኳን ሶስት resident ሸሆች እኛ ግቢ ነበሩ። አሁን ሸህ ዑመር አሁንም አሉ። ሸህ ሙፍታ ሰይድ ሞተዋል። ሸህ ቡሸራ ሞተዋል። So እኛ ቤት ችግር ሲመጣ ዱዓ ይደረጋል በአብዛኛው። በወር አንዴ ግን የሚመጡ አባ መላኩ የሚባሉ የአቦ ቄስ ነበሩ። ያ አለ። ይህ notion of መቻቻል ግን ልንገርህ፣ ሃይማኖትን seriously ካለመውሰድ አይደለም። ካለመውሰድ መቻቻል አለ። I don't care ብለህ agnostic የፈለገውን ይመን። የቴዲ ዘፈን አይነት፣ እሷም በሃይማኖቷ እኔም በሃይማኖቴ አይነት፣ እሱ agnosticism ነው። መቻቻል ብለህ abstract ግን ኧረ አማኝ ወሎ በጣም የሃይማኖት ህዝብ ነው። Mosaic of cultures ያሉበት ነው። ለዚህ ነው በሙዚቃው በ art ኡ ምኑ በጣም የኦሮሞ አለ፣ የአማራው አለ፣ ከላይ ሰቆጣ በስትሄድ የትግሬው በጣም replica ነው የኢትዮጵያን ብሔር ብሔረሰቦች የምንለውን አሁን የሚያካተተ region ነው። ስለዚህ ነው rich የሚሆነው culture ይላሉ።
ወደ አፍሪካ ፍልስፍና መሄድ እንችላለን። የአፍሪካ ፍልስፍና አለ የለም በሚባል ደረጃ ያለበት ሁኔታ አለ ይባላል። ገና መኖሩ እየተጠና ያለ ነው። እድሜውም 60 ዓመት ገደማ ነው የሚሉ አሉና የአፍሪካና የኢትዮጵያ ፍልስፍና በአንድ መንገድ ነው የሚታዩት። ገና አለ የለም ክርክር ላይ ናቸው ማለት ነው።
ይህ መቼስ ብዙ ሰዎች የሚያናድድ ጥያቄ ነው፣ የሚያስቆጣ ነው። ምልስ እኔ ብለህ
መጀመርያ ፍቕሪ ኣብ መን ተጀመረ? ኣዳምን ሄዋንን ዓለም ምስ ተፈጥረ፣ ኣነ ኸይፈለጥኩ ኣብ ልበይ ሓደረ። እንታይ እሞ ክገብር ዕድለይ ካብ ኮነ። ኣይ፣ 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 ኣይ። ይፍለጠካ ዶ ኣነ ክፈልጠካ፣ የፍቅረኪ እየ እናደጋገምካ፣ ፍቕሪ ዕውር እዩ ዋዛ ኸይመስለካ። ኣይ፣ ኣይ፣ ኣይ።
ትገብር